ቦታው ላይ ቆሞ ቦታውን እየጠበቀ እያጠቃ ሲጫወት ቢሸነፍም team ውስጥ መሸነፍ አለ። ኳስ ሳትጫወት ሜዳ ውስጥ ገብተህ ተሰዳድበህ ራስ በራስ ተመታተህ ከ team ጋር የተሰዳደብ ተሸንፈህ ብትመጣ ምንም የመጀመሪያው ዲሲፕሊን፣ ከዛ በኋላ ምንድን ነው? ማሸነፍ። ስለዚህ ከእናንተ ከሌላ ከሌላ ተራ የተሻለ መሆን አለበት። አይ እንዲህ እያላገጠ እንዲህ ዝም ብለን እየመጣ እንሄዳለን ካላችሁ እኔ ካላሰራችሁ እያላገጠ እኔ ሳልፈልግ ነው የምመጣው። እናንተ ልጆች ናችሁ፣ ተስፋ አላችሁ። እኔ ከእናንተ ተሽዬ አይደለም ትንሽ ምሽት ከእናንተ ቢያንስ የማውቀውን ነገር ለማካፈል ነው። እናንተ ደግሞ እንችላለን ካላችሁ ደግሞ አትመጡም። ካላችሁ ጊዮርጊስ ምናምን ገብታችሁ አቅሜን አሳድጌ እሄዳለሁ ካልክ ደግሞ እንደ team አለኝ ብለህ ደግሞ እዚህ አቅምን አዳብረህ አንተ እኮ እዚህ ጋር አቅም ካዳበርክ ከጊዮርጊስ ሄደህ መጋጠም ትችላለህ። ዋናው የእናንተ ጊዮርጊስን የመጋጠም አቅም ካለ ወደ ትችላለህ። ጃን ሜዳ ምናምን ከ15 ዓመት በታች ውድድር አለ። እናንተ አቅማችሁ ካወቅን ለመወዳደር ለምን አንመጣም? ምክንያቱም training የምንሰራው ምንድን ነው? ተወዳዳሪ ለመሆን ነው። ተወዳዳሪ ስንሆን ደግሞ ምንድን ነው? ከሌላ ተፎካካሪ ጋር ዋንጫ ይዞ መምጣት እልህ ማለት ነው። ቡድን የሚያስፈልገው ለዚህ ነው እንጂ እናንተ እዚህ ጋር እየመጣችሁ እየተሰባሰባችሁ ኳስ እየተጫወታችሁ መበተን ምንም አይጠቅመንም። እኛ ከአንድ ዓመት በኋላ ምን ከ15 ዓመት በታች ከሆኑት ጋር በሚቀጥለው ዓመት ጃን ሜዳ ተገብቶ ውድድር ለመወዳደር፣ ተወዳዳሪ ሆኖ ምን ዋንጫ ይዞ ለመምጣት፣ ተወዳዳሪ ሆኖ ምን እዛ ታይቶ ወደ ክለብ ለመግባት ነው አይደል ታቅዶ መሰራት ያለበት። ግን እዚህ ጋር እየመጣችሁ እንደ አባራሽ እንትና መታኝ፣ እንትና መታኝ፣ ኧረ coach እየመታኝ ነው እየተላፋን training ከሰራ እንዴት ነው እናንተ እኛ ምን ታደርጉናላችሁ? እዚህ ጋር መሰብሰብ ምንም እኮ አታደርጉም። እኛ እኮ ሰበሰብናችሁ እዚህ ጋር አንድ ጥሩ team ሰርተን የትም ቦታ እየሄድን ለመወዳደር የሚያበቃን ኃይል ይዘን መቀመጥ ነው ያለብን። ለእሱ ደግሞ ብዙ አመት ይፈጅብናል። ገና ብዙ 3 ዓመት 4 ዓመት ልምድ ያለው ሰው ነው እዛ ሄዶ የሚወዳደር። ገና እናንተ ግን በ3 ሳምንት ውስጥ በአንድ ወር የሚበተን team ነው የምትመስሉት። ምክንያቱም እኔ እየመጣሁ ከእናንተ ጋር የምታደርግበት ምክንያት ምንም ቦታ ምን ታደርጉኛላችሁ? ጸባችሁን የማታስተካክሉ ከሆነ እኔም ካሁን በኋላ አላግዛችሁም፣ አልመጣም፣ ምንም አታደርጉም። ምን ታደርጋላችሁ? እናንተ እዚህ ጋር ለመለወጥ ፍላጎት ከሌላችሁ ከእናንተ ጋር እናንተ ብቻ እንድትጫወቱ ከዚህ ጋር እኮ አይደለም የምፈልገው፣ ከሌላ ከተቃራኒ team ጋር እንድትጫወቱ ነው የምፈልገው። ልክ ከሌላ team ጋር ስትጫወቱ ልክ ስታሸንፉ ምንድን ነው እኔም ሞራል ይኖረኛል። በቃ እነዚህ ልጆች ላይ training ስለሰራ ለውጥ አምጥተናል ብለን ጭራሽ እየጨመርን እንመጣለን እንጂ ነገ training ሳወዳድራችሁ 5 10 ጎል እዛ ጋር ብትሸነፉ ብቻችሁ ነው። ለምን ውድድር የሚሸነፈው በ training ለውጥ ሲመጣ፣ ካለበለዚያ አይመጣም። አረ ያዳመጣችሁ ነው። ይህንን ማዳመጥ ግን ለ training ብታደርጉት ኖሮ ብዙ እንለወጥበት። በቃ training የሚሰጣችሁን አንድ በትክክል ብቻ መስራት፣ ብዙ ሰዓት ስሩት አለ። አንድ የሚሰጣችሁን step በትክክል ብቻ ሁለት እስከምትችሉት መስራት፣ ደክማችሁ ስርት ስርት አድርጋችሁ ቢደክማችሁ ችግር የለም። ገና ሳትጀምሩት ታላግጣላችሁ። ገና training ኡን ሳትጀምሩት ታላግጣላችሁ። አንድ step ሲያሳያችሁ ሳትሰሩት ታላግጣላችሁ። እንዴት ነው የምንቀጥለው? ስለዚህ ይህንን ነገር ለቀጣይ ታስተካክሉ ከሆነ እርምጃ እየተመታታ ይቀጥል ይቀጥላል። የሚሰናበት ይሰናበታል። ደህና ደህና ሰው እያስመጣን እኛ እናስቀጥላለን። ህፃን ህፃን የሆናችሁትን ደግሞ እዛው እናባራችኋለን ማለት ነው። እሺ ደህና ደህና አቅም መስራት የሚፈልገውን ሰው ደግሞ ችሎታ ያለውን ደግሞ እየያዝን እየለየን እናስመጣለን። ኳስ ለመጫወት ብቻ እሱን ብድግ ብላችሁ ትመጣላችሁ። Training ስትባሉ አመመኝ፣ ሆዴን ቆረጠኝ ምናምን እንደዚህ አይነት ነገር አለ። ሰምታችኋል። ለቀጣይ እንስተካከላለን። ቀጣይ ሳምንት የምትገናኘው መች ነው? ኢሳያስ መች ነው?
እሑድ ነው።
እሑድ ነው የምንገናኘው። አዲስ ነገር ካለ
እንትን ቹቹ ሜዳ ላይ አስበናል። ከቅዳሜ ሌሊቱ ይልቅ አርብ ቹቹ። ለምን?